የቆላስይስ ጸሐፊ 2:6 ላይ እንደዚህ ብሎ ይናገራል። እንግዲህ ጌታ ክርስቶስን ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። እኔና እናንተ ጌታን ከተቀበልን በኋላ መመላለሻችን፣ ምሳሌያችን፣ የነገሮች ያደራረጎቻችን ሁሉ፣ የአካሄዳችን ሁሉ ነገር የሚመዘነው በማን ነው? በኢየሱስ። ሐዋርያው ጳውሎስ ለኤፌሶን ሰዎች ከጻፈው መጽሐፍ ላይ ምዕራፍ 4 ላይ ቁጥር 1 እንግዲህ ይላል፣ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ትመላለሱ ዘንድ፣ ትኖሩ ዘንድ። ለካ ዳግም የተወለደ ሰው፣ ዳግመኛ የተወለደ ሰው፣ ክርስቲያን የሆነ ሰው፣ ወደ ጌታ የመጣ ሰው የሚመላለስበት አይነት ህይወት አለ ማለት ነው። የሚመላለስበት አይነት ህይወት አለ። እሱ ህይወት ውስጥ የሌለ ይሄ ህይወት ደግሞ እንዴት ይመጣል? ዳግም ከተወለደ በኋላ አንድ ሰው በመንፈሳዊ አሰራር ነው ይሄ ነገር የሚገባበት ወይንስ ስጦታ ነው ወይንስ ምንድን ነው ብዬ ሳስብ እዚሁ ኤፌሶን ምዕራፍ 4 ቁጥር 11 ላይ ለቤተ ክርስቲያን የሰጣቸው ስጦታዎች አሉ። መካከለኛ ያደረገው፣ የመጽሐፉ መካከለኛ የሆነ ምንድን ነው የሚለው? እሱ እንደዚህ ይላል፣ አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶቹም ወንጌል ሰባኪ፣ ሌሎቹም ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው አለ። የሰጠ እርሱ ነው አለ። ለነዚህ ዳግም ለተወለደው ወይም ደግሞ ወደ ቤተ ክርስቲያን ኢየሱስ ክርስቶስን አዳኝና ጌታ አድርጎ ለመጣው ለአዲስ ለዳግም ለተወለደው ክርስቲያን ማህበረሰብ ጌታ እግዚአብሔር የሰጠው ስጦታዎች መካከል እነዚህ አምስቱ ናቸው። አስተማሪው፣ እረኛው፣ ነብዩ፣ እንደገና ደግሞ ወንጌላዊውና ሐዋርያው። ለካ እነዚህ ዳግም ተወልደው ወደ እግዚአብሔር መንግስት የፈለሱትን በተለወጠ አእምሮ እዚህ ምድር ላይ እንዲመላለሱ አድርገው እንዲያሰለጥኑ የተሰጡ ደግሞ ስጦታዎች አሉ። እነዚህ አምስት office ኦች አያቸው። ሐዋርያው እንድንመላለስበት የፈለገ አንድ ነገር አለ። ያን ደግሞ እንዲያስተካክሉ፣ እንዲያንጹ፣ እንዲያስተምሩ፣ መጽሐፍ እንዲጽፉ፣ አቅጣጫ እንዲያሳዩ፣ በዚህ ዓለም ላይ ዳግም ተወልዶ ሲኖሩ የዚህ ዓለም ሰዎች ወይም አሕዛቦች እንደሚመላለሱት እንዳይመላለሱ አድርገው የሚያንጹ፣ የሚያስተምሩ፣ አቅጣጫ የሚያሳዩ እነዚህ ናቸው። እነዚህ ነው ስጦታ የሰጠው። Prophet ኦች ለካ ፓስተሮች፣ ለካ ወንጌላውያን የሚጠበቅብን ነገር ነው። መጻፍ፣ ማስተማር፣ ማሰልጠን ከኛ ይጠበቃል። ለምን? በተለወጠ አይምሮ እንዲሄዱ ማለት ነው። ክብር ለኢየሱስ ይሁን። ከዛ እንደዚህ አለ፣ የሆኑ ዘንድ የሰጠው እርሱ ነው አለና ለምን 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 ሰጠ? ይኸውም የክርስቶስ አካል ይገነባ ዘንድ። የተዝረከረከ፣ ያልተገነባ፣ ያልተስተካከለ፣ ቆፍጠን ያላለ፣ መስራት የማይችል እንቅልፋም በቤተ ክርስቲያን ውስጥ እንዳይኖር፣ የማይሰራ፣ የማይነግድ፣ excellency የማይፈልግ የተንዘላዘለ ክርስቲያን እንዳናይ፣ ያልተሰራ ክርስቲያን እንዳይታይ፣ የተገነባ ዳግመኛ የተወለደ ሰው እንድናይ የሚያደርጉት እነዚህ ለቤተ ክርስቲያን የተሰጡ ስጦታዎች ናቸው። መጻፍ የሚጠበቀው ከነሱ ነው። ማስተማር የሚጠበቀው ከነሱ ነው። ማሰልጠን የሚጠበቀው ከነሱ ነው ማለት ነው። ስለዚህ ለካ መጻፍ አለብን። ለካ ማሰልጠን አለብን። እንዴ ለካ ማሰልጠን አለብን። ለካ እነዚህ ናቸው ስጦታ ተደርገው የተሰጡት፣ እነዚህ አምስቱ ናቸው። ለካ ነቢያቱ ናቸው። ለካ ሐዋርያቱ ናቸው። ለካ ወንጌላውያን ናቸው። ለካ አስተማሪዎቹ ናቸው። ለካ እረኞቹ ናቸው። ለካ አሳልፎ ሰጥቶናል። ለካ ስጦታዎች ነን እኛ። እስቲ አሜን በሉ አንድ። ለካ ካንተ ማሰልጠን ይጠበቃል። ለካ coach ኦች ነን እኛ። እስቲ አሜን በሉ አንድ። አያችሁ፣ ወደ ዓለም ተበትኖ ስራ ሰርቶ ለሚመጣው፣ አገልግሎ ለሚመጣው፣ ነግዶ ለሚመጣው፣ ተምሮ ለሚመጣው ሁሉ coach የምናደርግ እኛ ነን። ለካ አግባብነት አለው። ለካ ለምን? ለማነጽ ነዋ፣ ለመገንባት ነዋ። አያችሁ፣ ቤተ ክርስቲያን የተፈረካከሰ ነገር እንዳታይ ለካ መሰራት አለበት። አልተገነባም። ለካ መጽሐፍ ሲናገር ቤትን ጀምሮ የማይጨርስ ይሳቅበታል ነው የሚለው። አያ ለካ እንዲህ አይነት ዝርክርክ ሲታይ ዋና ኃላፊነት ያለብን እኛ ለቤተ ክርስቲያን የተሰጠን ሰዎች ነን ማለት አገልጋዮች ነን ማለት ከኛ ይጠበቃል ማለት ነው። ተሳዳቢ ክርስቲያን ካየ እንግዲህ አያ በደንብ ያልሰለጠነ ነው ማለት ነው። ገና ከስድብ ነፃ አልወጣም ማለት ነው። ለካ እዚህ ምድር ላይ የሚመላለሱትን ማሰልጠን የሚጠበቀው ከኛ ነው። ያ ብቻ አይደለም፣ በጣም ነው የምደነቀው። ተመልከቱ። ይኸውም የክርስቶስ አካል ይገነባ ዘንድ አለና ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይኸውም የሚሆነው ሁላችንም አለ የእግዚአብሔር ልጅን በማመን በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው መሆንን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ድረስ ነው ይላል። ከሚታነጹበት ነገር አንዱ እንደዚህ ይላል። ቁጥር 14 እንግዲህ በማዕበል ወደ ፈተና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ንፋስ በሰዎች ረቂቅ ተንኮልና ማታለል ወዲና ወዲህ እንዳንንገዋለን ሕፃንም እንዳንሆን። ይኸውልህ ያገኘው እንዳይወስድህ አቋም ያለህ በክርስቶስ ኢየሱስ ዳግም የተወለድክ የእግዚአብሔር መንፈስ በሙላት ያለብህ መንፈስ ሰምተህ የምትወጣ መንፈስ ሰምተህ የምትገባ በመንፈስ የምትመላለስ በመንፈስ የምታስብ በመንፈስ የምትመራ ወዴት እንደምትሄድ የምታውቅ ወዴት እንደምትመጣ የምታውቅ ግራ የማትጋባ በመንፈስ ምሪት ነገሮችን የምታደርግ ዳግም የተወለድክ እውነተኛ ክርስቲያን እንድትሆን። ለምን ምን ይላል? ረቂቅ ተንኮልና ማታለል አለ። እሬውን ይህ ረቂቅ ተንኮል ያለበት system ኡን ሁሉ የያዘ ተንኮለኛን መንፈስ አምልጠህ እንድትሄድ የምትፈልግ ከሆነ በዚህ ምድር ስትመላለስ በተንኮላቸው እንዳትጠለፍ፣ በማታለላቸው እንዳትጠለፍ፣ በውንብድናቸው እንዳትጠለፍ። የሚያስተምሩ የሚያሰለጥኑ ናቸው። ከዛስ ይሄ እነሱ ነው። እኛስ ሕፃናት አንሆንም አለ። ሕፃናት አንሆንም። ይስሐቅ የተወለደለት አይደለም ድግስ የተደረገው፣ ይስሐቅ ጡት የጣለለት ነው ድግስ የተደረገው። አየህ ለካ እዛ ቤት መወለድ ትርጉም የለውም። ለዚህ ነው መጽሐፍ ሲናገር ማደግ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አስተውላል። ክርስትና ሳናድግ እንዴት እንኖራለን? ማደግ አለብን፣ መሰልጠን አለብን፣ መማር መቻል አለብን፣ coach መደረግ መቻል አለብን። መንፈሳዊ አባት ሊኖረን ይገባል። አሜን። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው እርሱ በነገር ሁሉ እናድጋለን፣ እርሱም ክርስቶስ ነው። ከእርሱም የተነሳ አካል ሁሉ የሚያገናኝ ጅማት እየተያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። ራሱንም ቁጥር 17 በጣም የፈለግኩት ምን አገናኘው ነገርኳችሁ። መመላለስ አለ። በመሃል ደግሞ ነቢያቱን ሐዋርያቱን አስቀመጠልን። በስተመጨረሻም እንዲህ ብሎ ይናገራል። ስለዚህ ይህንን እነግራችኋለሁ፣ በጌታም አደራ እላለሁ፣ ባስተሳሰባችሁ ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸው ስለደነዘዘ የማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። አንተ እንደ ባለጌ አይደለም። አንተ ባለጌ ተነስቶ ሲሳደብ አንተ መረን አለ። ዳግም የተወለደ ስርዓት አለው። እንዴት እንደሚናገር ማስተዋል አለበት። ስትጽፍ አስተውለ ጻፍ፣ ስትናገር አስተውለ ተናገር። አንተ ዳግም ተወልደሃል፣ የማይረባ አይምሮ ካንተ ላይ ተሰርዘዋል። ከዛ ምን አለ መሰላችሁ? እናንተ ግን አለ ቁጥር 20 ላይ እናንተ ግን አለ ክርስቶስን ያወቃችሁ እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስም እንዳለው እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞት የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምራችሁ መንፈስ እንድትታደሱ እውነተኛ በሆነው ድንቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። ዳግም የተወለድኩት በሉ ለታደሰ አይምሮ ነው በሉ። እንደ ሌላው መመላለስ አልችልም በሉ። እንዴት ክፉ ትሆናለህ አንተ? ዳግም ተወልደህ ወደ ክርስቶስ እደግ ተብለህ ወደ ክርስቶስ ስታድግ እኮ ራስን ነው አሳልፈህ የምትሰጠው እንጂ የሰው አትፈልግም። እናንተ ግን እንደዚህ አይደላችሁም ተባለ። እውነት እኔ እናንተ ታዲያ ለዚህ ነው እላችሁ ኤፌሶንን ስናጠና ማንም ሰው ክርስቶስ በእኔ ቦታ ሆኖ እንዲል ያደርገዋል። የኤፌሶን መጽሐፍ ማንም ሰው ክርስቶስ በእኔ ቦታ ቢሆን፣ ክርስቶስ በእኔ ቦታ ቢሆን ሄኖክን ይጠላዋል። ክርስቶስ በእኔ ቦታ ቢሆን በላይን ይጠላዋል። ክርስቶስ በእኔ ቦታ ቢሆን መስፍንን ይጠላዋል። ክርስቶስ በእኔ ቦታ ቢሆን ንገሩኛ እከሊትን ይጠላታል። ክርስቶስ በእኔ ቦታ ሆኖ ክፉ ይሆናል። እንደዚህ ነው ሰው ማሰብ የሚገባው። የተለወጠ አእምሮ ወደ ክርስቶስ ኢየሱስ ለማደግ ነው የሚለው። እድገታችን ወደ እሱ ነው። አዎ እድገታችን እሱን ወደ መምሰል ነው፣ ወይንም እድገታችን እንደ ክርስቶስ እንድናስብ ነው። ስለዚህ ለታደሰ አእምሮ ለካ የሚያዘጋጁት ነቢያቶች ናቸው፣ ለካ ሐዋርያቶች ናቸው፣ ለካ አስተማሪዎች ናቸው፣ ለካ ወንጌል ሰባኪያን ናቸው፣ ለካ መጋቢዎች፣ እረኞች ናቸው። እነሱ ናቸው ምሳሌ የሚሆኑት። ምሳሌ እንዲሆኑ፣ እንዲያስተምሩ፣ እንዲያሰለጥኑ መካከለኛ ያደረጋቸው እነሱን ስለሆነ ማለት ክብር ሁሉ ለማይሆን